ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ብሔራዊ ቡድንን ቀዳሚ እናደርጋለን። በ2025 በሰሜን አፍሪካዊቷ ሀገር ሞሮኮ አስተናጋጅነት ከሚከናወነው የአፍሪካ ዋንጫ የውድድር መድረክ ውጪ መሆኑን አስቀድሞ ያረጋገጠው የኢትዮጵያ ብሔራዊ ቡድን የምድቡን የመጨረሻ የመርሃ ግብር ማሟያ ጨዋታውን ነገ ምሽት ከኮንጎ አቻው ጋር ያከናውናል። በምድብ 8 ከኮንጎ፣ ከጊኒና ከታንዛኒያ ብሔራዊ ቡድን ጋር ተደልድሎ የምድብ ማጣሪያ ጨዋታዎቹን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድን እስካሁን ካደረጋቸው አምስት የምድቡ ጨዋታዎች በአንዱም ድል ማስመዝገብ ተስኖት በተከታታይ ዓመት ወደ ውድድር መድረኩ ማለፍ ያልቻለበትን ደካማ ጉዞ አድርጎ በመጨረሻው ምዕራፍ ላይ ደርሷል። ብሔራዊ ቡድኑ በጊዜያዊው አሰልጣኝ መሳይ ተፈሪ የሚመሩት ዋሊያዎቹ ነገ ምሽት የምድብ ማጣሪያ የመጨረሻ የመርሃ ግብር ማሟያ ጨዋታቸውን ወደ ውድድር መድረኩ አስቀድሞ ማለፉን ካረጋገጠው ከኮንጎ ጋር የሚያከናውኑ ይሆናል። በተመሳሳይ ሰዓት በዚሁ ምድብ ወደ መድረኩ የማለፍ እድል ያላቸው ጊኒና የታንዛኒያ ብሔራዊ ቡድን ከባድ የሞት ሽረት ጨዋታቸውን ያደርጋሉ። 9 ነጥብ ያላት ጊኒ ከዚህ ጨዋታ የአቻ ውጤት ማስመዝገብ ወደ መድረኩ እንድታመራ የሚያስችላት ሲሆን፣ ተጋጣሚዋ የታንዛኒያ ብሔራዊ ቡድን በበኩሏ ወደ ውድድር መድረኩ ለማለፍ ብቸኛዋ እድል ጨዋታውን በአሸናፊነት ማጠናቀቅ ብቻ ነው። ሁለቱም የምድብ ጨዋታዎች ነገ ምሽት በኩል ተመሳሳይ ጊዜ ምሽት 1 ሰዓት ላይ የሚከናወን ይሆናል። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የአራተኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት ጅማሯቸውን ማድረጋቸው ይታወቃል። የመርሃ ግብሩ ቀሪ ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ ልደታ ክፍለ ከተማ ከቂርቆስ ክፍለ ከተማ እንዲሁም አንበሪቼ ከኢትዮ ኤሌክትሪክ ጋር የሚያደርጉት ጨዋታ ይጠበቃል። የሊጉ የአራተኛ ሳምንት መርሃ ግብር ጨዋታዎች ነገ ዕለተ ማክሰኞም ቀጥለው ሲደረጉ ቀን 7 ሰዓት ግሩም የውድድር ዓመት ጅማሮን እያደረገ የሚገኘው ልደታ ክፍለ ከተማ አዲስ አዳጊውን ክለብ ቂርቆስ ክፍለ ከተማን የሚገጥም ይሆናል። እስካሁን ሽንፈት ያልገጠማቸው ልደታዎች 5 ነጥቦችን ይዘው አራተኛ ደረጃ ላይ የተቀመጡ ሲሆን ይህን ጨዋታ በአሸናፊነት ማጠናቀቅ ከቻሉ ለጊዜውም ቢሆን የደረጃ ሰንጠረዡን በአንደኝነት ለመምራት የሚያስችላቸው ይሆናል። ተጋጣሚው ቂርቆስ ክፍለ ከተማ 3 ነጥብ ይዞ 10ኛ ደረጃ ላይ ተቀምጧል። ቀን 9 ሰዓት ላይ ደግሞ በመርሃ ግብሩ ሁለተኛ ጨዋታ አንበሪቾ ከኢትዮ ኤሌክትሪክ ጋር ጨዋታቸውን ያደርጋሉ። የደረጃ ሰንጠረዡን ሲዳማ ቡና በ7 ነጥቦችና በ5 የግብ ክፍያ በአንደኝነት ሲመራ እኩል 7 ነጥቦች ያሉት ድሬዳዋ በጎል ክፍያ ብልጫ ተወስዶበት ሁለተኛ ደረጃ ላይ ተቀምጧል። ሐዋሳ ከነማ በበኩሉ በ6 ነጥቦች ሶስተኛ ደረጃ ላይ ይገኛል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደረስን። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። የአፍሪካ መረጃዎቻችንን ቀዳሚ እናደርጋለን። የአህጉሪቱ ግዙፍ የእግር ኳስ የውድድር መድረክ ወደ ሆነው የአፍሪካ ዋንጫ የውድድር መድረክ ለማለፍ የአፍሪካ ሀገራት ብሔራዊ ቡድኖች የምድብ ማጣሪያ ወሳኝ ጨዋታቸውን ዛሬ ምሽትም ቀጥለው በማከናወን ላይ ይገኛሉ። በዚህ መሰረት ምሽት 4 ሰዓት ላይ በኩል ተመሳሳይ ጊዜ የሚደረጉ ጨዋታዎች ወደ ውድድር መድረኩ ኃላፊና ቀሪ ሀገራቶችን የሚለዩ በመሆናቸው ትልቅ ትኩረትን አግኝቷል። በምድብ አንድ አስቀድማ ማለፏን ያረጋገጠችው ሰሜን አፍሪካዊቱ ሀገር ቱኒዚያ ወደ ውድድር ስፍራ እንደማታቀና ካረጋገጠችው የጋምቢያ ብሔራዊ ቡድን ጋር ጨዋታዋን ታከናውናለች። ቱኒዚያ ይህንን ጨዋታ በአሸናፊነት ማጠናቀቋ ከምድቡ በአንደኝነት እንድታልፍ ያስችላታል። በዚሁ ምድብ ምድቡን ሁለተኛ ደረጃ ላይ የተቀመጠችው ኮሞሮስ ከማዳጋስካር ጋር ጨዋታዋን ታከናውናለች። በምድብ ሁለት ሴንትራል አፍሪካ ከጋቦን እንዲሁም ደግሞ የምድቧ መሪዋ ሀገር ሞሮኮ እንዲሁም የውድድር መድረኩ አዘጋጇ ሀገር ከሌሴቶ ጋር የሚያደርጉት ጨዋታም እንደዚሁ ይጠበቃል። ወደ አውሮፓ ኔሽንስ ሊግ ጨዋታዎች አልፈናል። የአውሮፓ ኔሽንስ ሊግ የምድብ የመጨረሻ ጨዋታዎች እየተከናወኑ ይገኛሉ። በዚህም መሰረት የስፔን ብሔራዊ ቡድን ከስዊዘርላንድ ጋር ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ሲጠበቅ፣ በዚሁ ሰዓት ላይ ክሮኤሽያ ከፖርቹጋል ጋር ጨዋታዋን የምታከናውን ይሆናል። ወሳኝ ምዕራፍ ላይ የደረሰው የኢሮፓ ኔሽንስ ሊግ የውድድር መድረክ ጨዋታዎች ዛሬ ምሽትም ቀጥለው በመከናወን ላይ ይገኛሉ። ጨዋታዎቹን በአሸናፊነት በመወጣት ጠርቀም ያለ ነጥቦችን መሰብሰብ እየቻሉ የሀገራት ብሔራዊ ቡድኖችም ከወዲሁ ከየምድባቸው ወደ ሩብ ፍጻሜው ፍልሚያ መድረክ በመሸጋገር ላይ ይገኛሉ። ምሽት 4 ሰዓት ከ45 ላይ ታዲያ በኩል ተመሳሳይ ጊዜ በርከት ያሉ ተጠባቂ ጨዋታዎች ይከናወናሉ። የክርስቲያኖ ሮናልዶ ሀገር ፖርቹጋል ተከታዮቿን በእጥፍ ነጥቦች ርቃ ምድብ አንድን በ13 ነጥቦች በአንደኝነት እየመራችም ትገኛለች። የዛሬ ምሽት ተጋጣሚዋ ክሮኤሽያ ደግሞ 7 ነጥቦችን በመያዝ ሁለተኛ ደረጃ ላይ ሆና ነው የዛሬውን ጨዋታ የምታደርገው። እዚሁ ምድብ ላይ የሚገኙት ፖላንድና ስኮትላንድ በዚሁ ሰዓት ጨዋታቸውን ያደርጋሉ። በሌላ ጨዋታ ምድብ አራትን እየመራች የምትገኘው ሀገረ ስፔን ስዊዘርላንድን በሜዳዋ ታስተናግዳለች። ሰርቢያ ከዴንማርክ እንዲሁም ቡልጋሪያ ከቤላሩስ፣ ኮሶቮ ከሊቱዌኒያ፣ ሉክሰምበርግ ከኖርዝ አይርላንድ ጋር ዛሬ ምሽት የሚደረጉ ሌሎች መርሃ ግብሮች ናቸው። በመጨረሻም የባህር ማዶ አጫጭር ስፖርታዊ መረጃዎችን እንመለከታለን። የዓለማችን ፈጣኑ ሯጭ ዩሴን ቦልት ማንቸስተር ዩናይትድ አሁን ላይ እያሳየ ያለው ደካማ ውጤት የክለቡን ገናናነት የሚያሳይ አይደለም ሲል አስተያየቱን ሰጥቷል። ይህንንና ሌሎች አጫጭር ስፖርታዊ መረጃዎችን ተከታትለን እንመለስ። ማንቸስተር ዩናይትድን አብዝተው ከሚወዱ የዓለማችን ታላላቅ ቀደምት የስፖርቱ ሰዎች መካከል አንዱ እንደሆነ የሚነገርለት ጃማይካዊ የቀድሞ የአጭር ሜትር የሩጫው ኮከብ ዩሴን ቦልት የቡድኑን አሁናዊ ቁመትን በተመለከተ አስተያየቱን ሰጥቷል። ፈጣኑ የስፖርት ሰው በአስተያየቱም ዩናይትድ አሁን ላይ እያስመዘገበ ያለው ደካማ ውጤት ፈጽሞ ከዚህ ቀደም የነበረውን የክለቡን ክብር የሚመጥን እንዳልሆነ የገለጸ ሲሆን፣ ይህ ሁሉ የውጤት ቀውስ ግን በአዲሱ አሰልጣኝ ሩበን አሞሪም ስር ታሪክ ሆኖ ይቀየራል የሚል እምነት እንዳለው ተናግሯል። አዲሱ አሰልጣኝ ሩበን አሞሪም አሁን ላይ በዓለማችን እንደነ አሰልጣኝ ፔፕ ጋርዲዮላ ካሉ ታላላቅ አሰልጣኞች ጋር ሲነጻጸር ከፊት ለፊት መቀመጥ ያለበት ታላቅ አሰልጣኝ ነው ሲልም ለአሰልጣኝ ሩበን አሞሪም ያለውን አስተያየትና አድናቆት ገልጿል። የማንቸስተር ዩናይትዱ የመሀል ስፍራ ተጫዋች ክሪስተን ኤሪክሰን ቀይ ሰይጣናቱ ጋራ በውድድር ዓመቱ መጨረሻ ሊለያይ እንደሚችል ተነገረ። 32 ዓመቱ ላይ የሚገኘው ዴንማርካዊ በ2025 መጨረሻ ከክለቡ ጋር ያለው የኮንትራት ውል እንደሚጠናቀቅ የሚታወቅ ሲሆን፣ ክለቡ የተጫዋቹን የውል ኮንትራት የማራዘም ፍላጎት የለውም ነው የተባለው። የቡድኑ አሰልጣኝ ሩበን አሞሪም ተጫዋቹን የቀጣይ እቅዳቸው አካል እንዳልሆነ ጭምር ከክለቡ አካባቢ የሚወጡ መረጃዎች ያመለክታሉ። ተጫዋቹ በዘንድሮ ዓመት በሊጉ 8 ጨዋታዎችን አድርጎ ምንም የጎል ቀጥተኛ ተሳትፎ አልነበረውም። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ሰኞ ህዳር 9 2017 ዓ.ም ከአገር ቤትና ከባህር ማዶ ከናሁ ቴሌቪዥን የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ምሽት ይሁንላችሁ።